ሁለት አፍ ያለው ወፍ በከበደ ሚካኤል። እየለቃቀሙ የሚበሉለት አንድ ወፍ ነበረ፣ ሁለት አፍ ያሉት። ከሁለቱ አንደኛው ጎበዝ ብርቱ ነበር። ጥራጥሬ ሲገኝ ስንዴ ወይም አተር በኃይል ይሄድና ይደርስና ቀድሞ ቀምቶ ለብቻው ይበላል ለቃቅሞ። ምንም ደካማው አፍ አይደርሰው ፈጽሞ። የባቄላ ይሁን ወይም ያተር ፍሬ አንድ ቀን እንዲሁ አገኙና ጥሬ፣ ያ ብርቱ ጎበዝ አፍ ቀድሞ እንደለመደው ተሽቀዳደመና አሁንም ቢወስደው እንዲህ ተናገረ ያ ደካማው አፍ፣ የምትሠራው ሥራ ነውር ነው ጸያፍ። እንካፈል ሳትል ምንም ሳትሰጠኝ ሁሉን ትበላለህ አንድ ነገር ሲገኝ። እኔም ወንድምህ ነኝ ምነው ብንካፈል፣ እባክህ ይቅርብህ እንዲህ ያለ በደል። ባውቀውማ ኑሮ ልብህ መከጀሉን አሳልፌ ላንተ እተው ነበር ሁሉን። ልብህ እየጓጓ መመኘት መድፈሩ እንዴት ወገኛ ነህ እንዲያው ለነገሩ። እኔ ስበላ አይተህ ደስ ይበልህ እንጂ ያንተ መከጀልስ ለምንም አይበጅ ብሎ መለሰለት በጣም እያሾፈ። ይህን ተባብለው ብዙ ቀን አለፈ። ወፉ አንድ ቀን ድንገት እዛፍ ላይ አረፈ። ያረፈበትም ዛፍ ፍሬው የመረረ ቢበሉት የሚገድል መርዘኛ ነበረ። የተበደለው አፍ አንጀቱ ያረረ ጥሩ ጥሩ ምግብ ከተከለከልኩ፣ አተርና ስንዴ ጤፍ ካልተመገብኩ፣ ስራብ ብግደረደር ምንም አልጠቀም አለና ፍሬውን አደረገው ለቀም። ያ ግፈኛው አፍ ግን ይቅርብህ ቶሎ ጣል፣ ይህ መርዘኛ ፍሬ መሞትን ያመጣል። አትብላ እንሞታለን፣ ይሄን መርዝ ፍሬ ይቅርብህ አትብላ አንድንም ዛሬ። የሚያዋዛ አይደለም ይቅር ተው አትበድ እያለ ደንግጦ ፈርቶ ሲርበደበድ፣ ያ ግን የቀድሞውን ቂሙን ስላልረሳ እሞታለሁ ብሎ ለነፍሱ ሳይሳሳ ብድር መመለሱ ሆነለት ደስታ። ፈርቶ የሚጥለው መስሎ ያመነታ ቆይቶ በፍርሃት ያንን ሲያንገላታ፣ ኋላ ግን ነቅንቆ ራሱን በእምቢታ ፍሬውን በላና ከነ ሁለት አፉ እዚያው ሳይነሳ ወዲያው ሞተ ወፉ።